የለሽም። ቤቱን ዝግት ታደርግና እሄዳለሁ። እሺ ናኒ፣ አረ ሰላም ብያለሁ ዳኒ።
ሰላም። ጤና ይስጥልኝ። እንዴት ነህ?
ጤና ማን ነው የሚሰጠው? እ?
ጤና የሚሰጠው ማን ነው?
እ?
እግዚአብሔር።
እግዚአብሔር አብ ነው? እግዚአብሔር ወልድ ነው? እግዚአብሔር መንፈስ ቅዱስ ነው የሚሰጠው?
ሊሰብካኝ ነው። አብም ወልድም መንፈስ ቅዱስም ያው።
ኧረ አይደለም። የቱ ጋር ነው ያው ነው የሚለው?
እንዴት ያው ነው የሚለው ማለት እኔ ቄስ አይደለሁም፣ ኦርቶዶክስ ነኝ፣ ግን ትንሽ የተማርኩ ሰው አይደለም።
እኮ አታውቅም።
እንደዛ አይነት ትምህርት የምትፈልግ ከሆነ መጠቆም ግን እችላለሁ።
ኧረ እኔ
እናክ ያሉ
አይወያይም፣ ይፈራኛል። እኔን ይፈራኛል።
ለምን ይፈራል?
አይወያይም። ጥራው። እሺ።
ያው እኔ ጠለቅ ብዬ ስለማላነብ ነው እንደዚህ ላልከራከር የፈለኩት። እና ምን መሰለህ፣
ጠለቅ ብለህ እንድታነብ መረጃ ልስጥሽ።
ምን?
እ?
ስጠኝ እስኪ።
አዎ በጣም ጥሩ። መጽሐፉ ኢየሱስ አምላክ አለው ብሎ ይናገራል። እና አምላክ አለው ዳንዬ? ስንት
አምላክ አለው ላልከው ማለት ምን አይነት
ኢየሱስ አምላክ
አንተ መጀመሪያ እምነት ምን?
እኔ የኢየሱስን አምላክ ነው የማመልከው።
እምነት ምንድን ነው?
ኢየሱስ አምላኬ ብሎ ሲጠራው የነበረውን አምላክ ነው የማመልከው። ኢየሱስ አምላኬ ሲለው የነበረው አለ አይደል?
ኢየሱስ
አዎ አምላኬ ይል ነበር እኮ።
ጴንጤ ነህ ኦርቶዶክስ?
አምላኬ እኔ ከኔ እምነት ምን አገባ አንተ? ያው በቃ እኔ ኢየሱስን አምላክ ነው የማመልከው እያልኩ አይደል እንዴ?
እኔ በእምነት አልከራከርም፣ በእምነት አልከራከርም።
ኢየሱስ አምላክ አንድ ጊዜ ከይቅርታ ጋር ቆይ አንዴ። Hello።
እሺ፣ በጣም ጥሩ። ተረጋጋ እስኪ።
ሰላም ወይ ሰላም አለይኩም።
ቪዲዮ ሊሰራብህ ነው? ምንም ቪዲዮ አይሰራም።
አይ አልወጣሁም። እኔ ልወጣ ነው ነው። እሺ። አይ እሺ፣ ምን አልከኝ ዳኒሻ?
እንትን በል አሁን ምን እናድርግ መሰለህ?
የተወለደ አምላክ አለ ዳንዬ? የተወለደ አምላክ አለ?
ምን?
የተወለደ አምላክ አለ?
ኧረ በእግዚአብሔር አንተ ቅድስት ድንግል ማርያም ልቦናን ትመልሰው።
እሷ ነች ደግሞ
ሌላ ምንም አንልም። እንደዚህ
ልቦና የምትመልሰው እሷ ነች።
ያሰብከውን ታሳካለህ። አሜን በል።
ኧረ እሷ ለራሷ
እመቤቴ ቅድስት ድንግል ማርያም ያሰብከውን አዲሱን ዓመት የሰላም የፍቅር የጤና ያሰብከውን አሳካለህ።
ሞታለች፣ ትመለካለች። አንዴ ዳኒ ትመለካለች። ማርያም ትመለካለች።
ቤተሰቡ
ማርያም ትመለካለች። ማርያም ትመለካለች። ማርያም ትመለካለች።
አሜን በል። በእናትህ አትመጭመጭ፣
ማርያም ትመለካለች።
አትመለክ።
በቃ ካልተመለከ አምላክ ነው።
እግዚአብሔር ነው የሚመለከው። ስላሴዎቹ
የቱ ጋር ነው ስላሴዎች
ስለሆነች ብቻ እናከብራታለን።
የታለ ስላሴዎች ይመለካሉ የሚለው እ መረጃ ስላሴዎች
ተረጋጋ እስኪ ልመርቅ አትበል እንዴ። ቅዱስ ሚካኤል ያሰብከውን ያሳካል። ቅዱስ ጊዮርጊስ ያሰብከውን ያሳካል።
ኧረ ጊዮርጊስ ኧረ ለኔ ማንም ለኔ አምላክ ይበቃኛል።
አሜን ማለት ነው።
እኔ ትርፍ አያስፈልገኝም። ይቅርታ ይቅርታ ይቅርታ። እኔ ትርፍ
የሚመጣውን
ኧረ እኔ አልፈልግም። እኔ ትርፍ አልፈልግም። ኧረ ትንሽ ያውራ፣ mute አድርጌዋለሁ። ትንሽ ያውራና ከዛ በኋላ አዎ እንደዚህ አዎ
እኮ ነው። መከራከር ትልማጫ
ይኸውልህ፣ ቆይ ትርፍ ቆይ ያውራና ትንሽ ሲጨርስ ንገሩኝ። እሺ ጨርሷል በሉኝ። እሺ እ ወይኔ አያሳዝንም? እንደዚህ እያወራን ነው። ሱብሃንአላህ። አይን አላቸው አያዩም፣ ጆሮ አላቸው አያስተውሉም፣ ልብ አላቸው አይሰሙም የሚባለው ያው እንደዚህ ነው አላችሁ። እኔ አሁን እየሰማሁት አይደለም። አላህ አላህ አላህ።
ያሳዝናል፣
እሺ አሁን ልምጣልህና
ያሳዝናል።
ልምጣልህና ምን መሰለህ
እሺ።
አምላክ አይበቃም ለመመለክ ማለቴ ለመጠየቅ ምናምን አይበቃም። አምላክ ብቁ አይደለም።
አሁን አንተ በእስልምና እምነት ውስጥ የምትኖር ሰው ነህ። እኔ አሁን ብዙ ጓደኞች best
አምላክ አይበቃም ዳንዬ፣ አምላክ አይበቃም አይበቃም።
እንደዚህ ነፍ ጓደኞች ከአንተ ጋር ተከራከር ከእነሱ ጋር ላይ ቃል
ኧረ እስቲ ብቻ ነው ድንድርንድርንድርን። አሁን ክርስቲያን መግባት የሚፈልጋል አትመጡም እኮ አሁን እናውቃቸዋለን። ምኑን ነክተው ነው? እኔ ምን አውቃለሁ። እንትን ጎኑን ስነካው አሊከስ
አበያ
አንሳና ማለት ነው። ኢየሱስ አምላክ አይደለም በል። ኢየሱስ አምላክ አይደለም በል።
ኧረ ምን እሺ ነው የምታወራው?
ኢየሱስ
ኧረ ማን ነው አምላክ ታዲያ?
የኢየሱስ አምላክ ነው። ኢየሱስ አምላክ ብሎ ሲጠራ የነበረው
እና ዒሳ አምላክ ነው እንጂ ዒሳ አምላክ ካልሆነ ማን ይሆናል?
አምላክ ሰው ነው እኮ፣ ይበላ ነበረ፣ ይጠጣ ነበረ ከጠጣ በኋላ
እንዴ? እና እንዴት ያለ የሁሉ ተአምር እና እንዴት የሁሉ ተአምራት ይሰራ ነበር?
እና አምላክ እንደ ሙሴ ማለት ነው። አሁን ሙሴ ባህር ከፍሏል። እንደገና ደግሞ ኤልሳ
እና ሙሴ አሁን ለምሳሌ ህመምተኛ ሲፈውስ አይተህ ታውቃለህ?
እንዴ ቶ ሙሴን እንትና ኤልሳ የሞተ ሰው አስነስቷል። ነብዩ ኤልሳ።
ማ ነብዩ ማ?
ኤልሳ መጽሐፍ ቅዱስ ላይ ኤልሳ የሚባለው ነብይ
ኧረ አሁን ይሄ ቁርአን ላይ የለም።
ላሳየህ።
አንተ ከቁርአን ውጭ ነው የምታሳየን።
ምን ይላል መጽሐፍ?
እሺ አሳየኝ።
እሺ እኛ እኮ ያለ መረጃ አናወራም። ይኸውልህ አንድ ጊዜ
እሺ ፊት ነገር እንዋጓይ።
መጽሐፈ ነገሥት አየህ፣ ሁለተኛ ነገሥት ምዕራፍ 4።
እሺ።
ሁለተኛ ነገሥት ምዕራፍ 4 እንዲህ አለ።
እሺ ምን ይላል?
በሩን በሁለቱ ማን ከሁለቱ በኋላው ዘጋ፣ ወደ እግዚአብሔርም ጸለየ አለ። መጥቶም በሕፃኑ ላይ ተኛ፣ አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት አለ። የሕፃኑም ገላ ሞቀ አለ። የቀዘቀዘው የሞተው ሕፃን ከዛ በኋላ ወዲያውኑ ሕይወት አገኘ ማለት ነው። ተግባባን? ያው
እሺ እና ምን እያለ ነው ታዲያ? ማን ነው ይሄ ያስነሳ? ማን ነው?
ኤልሳ። ያው መጽሐፈ ነገሥት ብሉይ ኪዳን ላይ እኮ ነው። ብሉይ ኪዳን
እና ታዲያ መጽሐፈ ነገሥት ርዕስ አለው።
ዋ አንተ ይሄ ሰውዬ አያውቅም እንዴ? መጽሐፍ ቅዱስ
ለምን አላውቅም? እያየሁ እኮ ነው እኔ እነግርሃለሁ። ችግር የለውም።
ምንድን ነው የምትነግረኝ? እሺ አሁን ኢየሱስ ላሳይ አንድ ጊዜ ኢየሱስ አምላክ እንዳለው ላሳይ። እሺ።
እሺ።
ሁለተኛ ቆሮንቶስ ምዕራፍ 1 ላይ ያው
እሺ።
የርኅራኄ አባት የመጽናናት ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክ ይላል። አየህ፣ የማን አምላክ? የኢየሱስ ክርስቶስ አምላክ። ማን ነው የኢየሱስ አምላክ?
እሺ አንብበው ጨርሰው።
ይኸውና እኮ የኢየሱስ አምላክ ይላል። ማን ነው?
እሺ።
ማን ነው የኢየሱስ አምላክ?
አሁን ለምሳሌ ምን መሰለ?
እሺ።
አሁን ለምሳሌ
ይሄኛውን አምላክ ይሄኛውን አምላክ ሁለቱ ይሄ ነው አምላክ ይሄ ነው አምላክ እ ሄደ እንግዲህ ሄደ ማለት ነው። ሄደ እና ክርስቲያን መግባት የሚፈልጋለ አሁን እሺ፣ አሁን ያው በቃ እንደዛ አብዳችሁ አብዳችሁ ካላስገባችሁን ስትሉ የነበራችሁ አላችሁ። እኔ ጋር ደፍሮ ከመጣ ማለት ነው እሸልምሻለሁ።
እኔ ችግር የለውም። ቆይ አሁን አልገባም፣ ማታ ምናምን
እቤትሽ መጥቼ gift እሰጥሻለሁ። እሱ ከመጣ እኔ ጋር ማለት ነው።
ቆይ ግን ለምንድን ነው የምትፈሩት? እፎይ
እኮ ከመጣ ደፍሮ ሽልማት ነው የምሰጥሽ እኮ ነው የምልሽ። እኔ ጋር ደፍሮ ከመጣ ይፈራኛል። እኔ
አንተ አትጠይቀውም? እሺ።
ጠየቁ።
ለምን አንተ
አሁን ድንኳን እንጣል ሰሊና ላንቺ ለቅሶ እንዴት ነው? እሺ አሁን እኔና አንቺ እያወራን አይደል? ድንኳን ምናምን። እሺ ደግሞ አንድ ነገር ላሳይሽ። እሺ ምን አለ መሰለሽ መጽሐፉ ምን ይላል? ዘዳግም እዚህ ላይ ያው አይንሽን መጨፈን ነው እንግዲህ ያለሽ አማራጭ። ዘዳግም 23 ላይ ምን ይላል? እስኪ አንብቢልኝ ሰሊና ጎሜዝ።
አይታይም።
አይታይማ። እውነት እንዴት ይታይ?
አንብበው።
እኔማ አላነበውም ይሄንን እ ሰሊና።
ባለጌ።
እ? ማን ነው ባለጌ? አንቺ መጽሐፉ ነው እኔን ነው ያልሽው?
ሂድ ወደዛ። ሲጀመር የኛ መጽሐፍ ቅዱስ እንደዛ አይልም። እሺ።
ወላሂ እናንተ ወላሂ የራሳችሁ ነው፣ የራሳችሁ መጽሐፍ ነው።
እኔ
ወላሂ የራሳችሁ መጽሐፍ ነው። ታዩ ቃሉን ዳሽ አለ የተቀጠቀጠ ብልቱ የተቆረጠ ወደ እግዚአብሔር ጉባኤ። ወላሂ የራሳችሁ ነው። ሰሊናዬ
ጠላ።
ሲያስጠላለች። ባለጌ ያለች ባለጌ እንዴት እንዳለችኝ ሰማህ? ምን ባለጌ ነሽ አንተ ታስጠላ በእናትህ አላለች።
ባለጌውስ።
እኔ ባለጌ አለችኝ። እሺ ይመችሽ፣ እኔ ምን አገባኝ።
አንተ ነህ እኮ።
እ? እና እኔ ምን ላድርጋት ታዲያ? መጽሐፍ ነው እንግዲህ የጌታን ቃል አንብቢልኝ ባልኩኝ ልሰደብ? ባለጌ ተበለኝ። ባለጌ ከባድ ነው እውነት። ባለጌ አንተ ባለጌ ነሽ አለችኝ። ባለጌ። እና ንገሯቸው፣ በኋላ ቪዲዮ እሰራላችኋለሁ። እሺ ሂዊ። ከባድ ነው፣ ሚዛናቸው ከባድ ነው። ምን ይላል? ማን ነው?
ሰላም።
ሰላም የት አለች? አንቺ ሰላም እኔ ጋር የለችም። ይቅርታ።
ሰላም እንዴት ይባላል? እንዴት ነህ?
እንዴት ነህ? ሰላም ብለሽ እንዴት ነህ? ሰላም እኮ ሴት ነች። እንዴት ነሽ ነው?
እንዴት ነህ? እንዴት ነሽ? እሺ።
ማን ነው? እኔ ሴት ነኝ?
አይ ሰላም አልኩህ።
እኮ። ሰላም የት አለች? የትኛዋን ሰላም ነው?
ከጀርባክ።
ጀርባዬ ላይ። እኔ የምልሽ ግን ደህና ነሽ?
እግዚአብሔር ይመስገን ደህና ነኝ።
እንትን እሺ፣ አሁን እኔ ልታስቁኝ ነው። እሺ እንትን በጣም መሳቅ ትፈልጊያለሽ?
አይ ኧረ አልፈልግም በጭራሽ።
Okay ይበቃሻል። አሁን እየሳቅሽበት። እሺ መናደድ ትፈልጊያለሽ? እሺ መናደድስ መሀል መካከለኛ ይሆና ትንሽ ደግሞ ተናደጅ።
አይ አልናደድም እኔ ይገርመዋል።
ኧረ እባክሽ። እሺ ቆይ እኔ ምን ሊያደርግ ነው? ደን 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 ምን ይላል መሰለሽ? በጣም ጥሩ እንግዲህ ድካም። እሺ እውር ቆይ ነይ ነይ አንቺ እውር አንካሳ አፍንጫ ደፍጣጣ ልክ እንደ ማን ነው እንደ ሂዊ ማለት ነው። አፍንጫ ደፍጣጣ ትርፍ አካል ያለው እግረ ሰባራ እጀ ሰባራ ጎባጣ ድንክ ድንክ ከሁለታችሁ ማን ነው ከምትስቂውና ከአንቺ? እሺ።
እያየሃት ያለች ናት ድንክ። ቀጥል።
እሺ አይነ መጭማጫ እከካም ማን ነው ከካለበት? አንቺ ነሽ እሷ ነሽ? እከካም ማን ነው?
እኔ እንጃ፣ እኔ እንደዚህ አይነት ነገር አላውቅም።
እከካም ቋቁቻም። እሺ ማን ነው ቋቁቻ? ወይ እከክ ወይ ቋቁቻ ከአንቺ ከሁለት አንዳችሁ ማን ያለበት?
ወይ ጽዱ ነን ጽዱ ነን።
ኧረ ተይ አንቺ አሁን ስትዘል አይቻታለሁ ቋቁቻዋን አሁን አይቻታለሁ። እሺ ከዛ ወይ ደግሞ ጃንደረባ እንኳን አይመለከታችሁ መሰለኝ።
Tap tap አድርጉ 22 ሰው ሙሉ።
እስኪ ተብተቡላቸው እና ምን እንደሆነ ታውቂያለሽ?
እሺ።
ይሄ የእግዚአብሔር ቃል ነው እና እግዚአብሔር ምን አለ መሰለሽ? እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ሁሉ ነውር እነዚህ አሁን ልክ እንዳንቺ ድንክ የሆነ ምናልባት ካለ ነውር ያለበት ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ፣ ወደ እኔ እንዳይመጣ አለ። ነውር እና አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው ለምሳሌ አፍንጫ ደፍጣጣ አፍሪካዊ እንዳለ አይገባም። ምናልባት እንደኔ አይነቱ ካልሆነ ማለት ነው። አፍንጫ ትንሽ ከዛ ምንድን ነው ያለው? ወይ ደግሞ ትርፍ አካል ስድስት ጣት ምናምን እንደ ጓደኛሽ ስድስት ጣት ምናምን ያለው ካለ፣ ከዛ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ ቻይናዊ፣ ኮሪያዊ፣ ፊሊፒንስ፣ ጃፓን ምናምን እንዳለ አይገቡም ማለት ነው እነዚህ ሁሉ። ከዛ እከካም ምናምን ዝም ብሎ እንደዚህ የሚፎክት ምናምን ችግር ያለበት እንዳለ አይገባም። ለምን እንደማይገባ ታውቂያለሽ? ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይግባል። ሂዊ ከዛ ደግሞ ምን አለ መሰለሽ፣ ይሄኛውን አይናችሁን ጨፍኑ እንዳታዩ እሺ። አማርኛ አልተማራችሁም፣ እንዳልተማራችሁ እወቁት። አማርኛ አልተማርሽም እሺ ሂዊ፣ እንደዛ ነው። አማርኛ አልተማራችሁም። ዘዳግም 23:1 ላይ
ምንድን ነው ያነበብኩት?
ምንድን ነው የሚለው? አማርኛ አትችሉም፣ እርግጠኛ ነኝ።
ምንድን ነው የሚለው?
እኔ ማንበብ አልችልም።
አዎ አንቺማ አትችይም ሂዊ፣ ቅድም ብዬሽ ነበር እኮ። ከዛ ቀቁቃ ልላልሽ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ አለ። ከዛ ዲቃላ ወደ እግዚአብሔር ጉባኤ አይግባ፣ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ። እኔ የምለው ጥያቄ ምንድነው ጥቅሙ? የተቆረጠ ምናምን ለምንድን ነው የማይገባው እግዚአብሔር ጉባኤ? ማለት check እየተደረገ ነው ወይስ እሱ ነው የሚጸልየው? ነገር እየሆነ ነው የሚጸልየው? እሺ ከዛ ደግሞ ዲቃላ አይግባ አለ። ዲቃላ ነው ጥፋተኛው ሂዊ። አንቺ ያቺኛዋ ልብስ አለበሰችም፣ ወደዚህ አታቅርቢያት እናቴ ቪዲዮ እንዳይዘጋ። እሺ እና 10 ትውልድስ ምንድን ነው ያጠፋው? ሂዊ ነይ እስቲ። ኦ ሄዱ። ወይኔ ጉዴ ፈላ አለ። እሺ ይገርማችኋል፣ ከባድ ነው። አዎ ያቺ ልጅ ምን ነበረች? ባላ ቅድም ያለችኝ ባላ ምን ነበር ያለችኝ? ጠፋኝ እኮ። ባለጌ አለች። ከመጀመሪያ ጀምሮ ማስቲካ አስተኛኝ እንኳን ራሱ አልተመቸኝም ነበረ። ባለጌ አለችኝ እኮ፣ አንተ ባለጌ ነህ አለችኝ እኮ ባለጌ ነህ አንተ። ማስቲካውን እኮ እንዴት እንደምታኝከው ግመል ሲበላ ይታል። ለኢምራን ነበረ። ሶስት መጣ ይሄ ሰውዬ። ኢየሱስ አምላክ አይደለም በል እስቲ አንዴ ሲያንቀዠቅዠው መጣ ድጋሚ። ኢየሱስ ጌታ አይደለም፣ ኢየሱስ አምላክ አይደለም። ወጣ። እኔ የምላችሁ እና ምናልባት የውይይት ጥሪ ምናምን ለእኔ ላቀረባችሁ ሰዎች ማለት ነው፣ ተማሪዎች ሰፈር ውስጥ እዚህ ውር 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 ምናምን የምትሉ አላችሁ አይደለ? ሂዱና መጀመሪያ ለተማሪዎች ጋር ጨርሳችሁ እኛ መምህሮቻችሁ ጋር ነው የምንወያየው። እና ይሄ ሰፈር ውስጥ እንዲህ ውር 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 የምትሉ አላችሁ አይደለ? እዛው ሂዱ፣ ራሳችሁን ቻሉ። እና እሺ እንደዛ ነው። መታችሁ ጥያቄ መጠየቅ ትችላላችሁ፣ ማንኛውም ጥያቄ እኔ ቤት። እሺ ሞላ ሞላ ማሩ።
አቤት አቤት።
ሰላም ብያለሁ።
እግዚአብሔር ይመስገን።
እስቲ አንዴ እጅህን እንደዚህ አንሳ። Surprise አለኝ።
የትኛውን እጅን?
ቀኝ እጅህን አንሳ። ኢየሱስ አምላክ አለው በል እስቲ አንዴ።
ኢየሱስ
አምላክ አለው በል እስቲ አንዴ። አምላክ አለው በል እስቲ አንዴ። ኢየሱስ
ምን አልከኝ?
ኢየሱስ አምላክ አለው በል እስቲ አንዴ።
አምላክ የለም።
እሺ ኢየሱስ አምላክ
ኢየሱስማ አምላክ ነው። ይሄን እኮ
ትሰጠኛለህ አንድ መረጃ? አኑሽ moderator ሰጥቻለሁ። ኢየሱስ አምላክ ለመሆኑ መረጃ ትሰጠኛለህ?
ማን እኔ ነኝ
ወይስ አታውቀውም? መውታቸው። እሺ አኑሽ ባለጌዎችን። እሺ ሞላ የለም ኢየሱስ አምላክ አይደለም። ጨረስክ?
አቤት።
እ ጨለስክ? እኔ እኮ ለምንድን ነው ክርስቲያኖች የሚሳደቡት ግን ከታች? ክርስትና ስድብ ያስተምራል እንዴ? ቆይ ሞላ ጥያቄ ልጠይቅህ እስኪ።
Okay፣ ድምጽ ራሱ ታፍኗል። አንደኛ፣ ሁለተኛ ካላስገባኝ ምን ክልከኝ አንተ ተማሪዎችን ነው እንትን የምትለው ማያውቁትን ነው። በቃ ኑና ተወያዩ። እኛ ምን አገባን እንዴ? በም በም በም። الحمد لله رب العالمين። እኔ ምን አገባኝ ታዲያ? አሁን አስጨነቁ አላስጨነቁ እዚህ መጥተው ማጨናነቅ ይችላሉ ከፈለጉ። እኔ ጋር ምን ላድርግ? አሀ ቤቴን ዘግቼ ልሂድ። ለዛ ነው የጻፋችሁልኝ። ቤቴን ልዝጋውና እዛ ልሂድ። ለዛ ነው። አይ ኧረ ቆይ ናን እኔ አረግ እሺ። አሁን አቅም አለን የምትሉ አላችሁ፣ ክርስቲያኖች አላችሁ፣ ገብታችሁ ምናምን የምትሉ አላችሁ። እስቲ እሺ፣ ያው በቃ ሜዳውን ልልቀቅላችሁ ለእናንተ ትገባላችሁ። እሺ ና አንድ ሰው ብቻ አልቀበልም። Guest ኡን ካልሞላችሁ እሺ አይደለም። Guest ኡን ሙሉ መጀመሪያ ሳሙኤል አንድ፣ ቤቤቶ ሁለት፣ ከዛ ደግሞ ማን አለ? እሺ ናቲ አራት፣ እሺ ሌላ ደግሞ ኤንዋይ ማን ነው የሚለው ውስጥ ሙስሊም ሰላም ብለናል። በጀማ አንድ ላይ ነው ወይስ በነጠላ ለብቻ ለብቻ ነው? ሰማ አንድ ላይ በጀማ ነው የምትወያዩ? ለብቻ ለብቻ ነው የምትወያዩ?
ለየብቻ ለየብቻ ነው ለየብቻ።
አይ ትችላላችሁ ብዬ ነው። በጀማ እናንተ አምስት እኔ ለብቻዬንም ይቻላል፣ ችግር የለውም ከፈለጋችሁ።
ከኔ ጋር አውራና መጀመሪያ ከዛ ትቀጥላለህ።
የእኔን ጥያቄ መልስ እስቲ።
እሺ mute አድርጉ። እሺ ሌሎቻችሁ mute አድርጉ። እሺ ሳሙኤል ቀጥል።
ቀድሞ የገባው እኔ ነኝ።
እሺ ቆይ ቤቤቱ እና እሺ ኢየሱስ አምላክ አይደለም በል። እሺ እጅን አንሳና ቤቤቱ
ጌታ ነው።
ኢየሱስ አምላክ አይደለም በል።
ነቢዩ መሐመድ ምድር ላይ የኖሩ ሰው አይደሉም፣ ገጸ ባህሪ ናቸው።
አዎ
ነቢዩ መሐመድ ምድር ላይ የኖሩ ሰው
ኢየሱስ ገጸ ባህሪ ነው Bible ኡ ላይ ያለው። እሺ ቀጥል፣ ሂድ። ለቅሶ አልቅስና ታች፣ ከዛ ሲከብድ ትመጣለህ። እሺ ሳሙኤል ቀጥል።
አመሰግናለሁ።
እሺ
መጀመሪያ ማለት live ህን አይቼ ነው የገባው። ከልጅቷ ጋር እያወራህ ነበር ከመጽሐፍ ቅዱስ ምናምን እያወጣ ስታነብላት መጽሐፍ ቅዱስን
ሳሙኤል ኢየሱስ አምላክ ነው።
ማለት የምታነበው የሆነ ኢየሱስ ክርስቶስ አምላክ ነው፣ አምላክ ነው።
ኢየሱስ አምላክ ነው። እኔ አምላክ ነኝ ያለበት አንድ ጥቅስ ትሰጠኛለህ?
አዎ።
እሺ ስጠኝ።
እናንተ መምህር ዮሐንስ ወንጌል ምዕራፍ 13 አውጣ።
ማን ነው ጌታ ያደረገው ኢየሱስን?
ራሱ ጌታ እናንተ መምህርና ጌታ እንደሆንኩ ትላላችሁ እንዲሁም ነኝና መልካም ትላላችሁ ይላል። ጌታ ነኝ ብሏል ራሱ ራሱ ጌታ ነው።
ማን ያደረገው? እኮ ጌታ ማን ያደረገው? ሐዋርያት ሥራ ምዕራፍ
ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 1
ሐዋርያት ሥራ ገብቶኛል።
ዮሐንስ ወንጌል
አንተ የምትለው ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ነው አይደለ? ተሳስቻለሁ።
አዎ።
ስለዚህ ቆይ አንዴ፣ ቆይ አንዴ፣ የሆነ ይቅርታ ጋር አንድ ጊዜ እሺ፣ በጣም ይቅርታ
እሺ
ማንሳት ስላለብኝ ነው፣ ለሰው መረጃ መስጠት አለብኝና ከይቅርታ ጋር እሺ።
ጥሩ ጥሩ። እሺ።
እሺ አሁን አንተ የጠቀስከው ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ነው። እሺ ስለዚህ አሁን ጌታ መምህር አይደለ? አጭር ነው በቃ በአጭሩ ጌታ ነው መምህር ተስማማን አይደለ?
መምህር ነው ጌታ ነው። አዎ።
አዎ ማን ያደረገው ነው ጥያቄው።
ዮሐንስ ወንጌል ምዕራፍ 1 ላይ ደግሞ እግዚአብሔር ነው፣ ኢየሱስ ቃል ነው።
አንድ ጊዜ ሳሙኤልዬ ጸባይ ጥሩ ነው በነገር። እሺ ምን እናደርጋ? ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ምን አለ? እግዚአብሔርም ኢየሱስን ጌታም ክርስቶስም አደረገው ይላል።
እሺ።
ስለዚህ ኢየሱስን ጌታ ያደረገው ማን ነው? እግዚአብሔር።
መረጃ ላሳየህ።
ልንገርህ፣ ይኸውልህ ምን አለ መሰለህ፣ አሁን እኔ ስላንተ ስለ ቁርአን እኔ ባነበብኩት ልክ ለአንተ ብተርክልህ እኔ አረብኛ ስለማልችል ወይም ደግሞ ቁርአኑን በትክክል ስላልተረዳሁት ላበላሽ እችላለሁ። አሁን አንተ መጽሐፍ ቅዱስን እያልክልኝ ያለህ አንተ በተረዳኸው መንገድ ነው እንጂ መጽሐፍ ቅዱስን በትክክል አልተረዳኸውም።
እሺ ቆይ አንድ ጊዜ እኔ ነኝ አንተ ነህ እስቲ ያልተረዳው። እኔ እስቲ ማን ሳሙኤልዬ እኔ ያው ችግር የለውም መጽሐፉ ያስማማን አይደለ? ይኸው ምዕራፍ 2 ላይ ነው። እስቲ መጽሐፉ ምን ይላል እዚህ ጋር እስቲ ታነብልኛለህ ከይቅርታ ጋር?
እሺ፣ እንዲህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ይላል።
እግዚአብሔር ኢየሱስን ምን አደረገው ይላል?
ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ።
እኮ ማን ነው ጌታ ያደረገው ኢየሱስን?
እግዚአብሔር።
በቃ ስለዚህ በተመሳሳይ አንድ ጥያቄ እዚሁ ላይ ጨምሬ እጠይቃለሁ።
እዚህ ጋር አንተ እግዚአብሔር የሚለውን እኮ አልተረዳኸውም። እግዚአብሔር የተባለ ማን ነው እዚህ ጋር?
እግዚአብሔር እግዚአብሔር ነው፣ አምላክ ማለት ነው። አምላክ ነው። እዚህ ጋር ግሪኩ ቴዎስ፣ ግሪኩ ቴዎስ ነው የሚለው።
በክርስትናው አስተምሮ እግዚአብሔር የሚለው ሐሳብ በሶስት አካላት የሚገለጥ አብ፣ ወልድ፣ መንፈስ ቅዱስ የሚባል አለ። ስለዚህ እዚህ ጋር እግዚአብሔር እያለ ያለ አብ የሚለውን ነው፣ አንዱን አካል ነው።
እዚህ ጋር ቴዎስ ሲጀመር Bible ላይ ከአብ ውጭ አምላክ የለም።
አካላት አንዱን አካል ነው። አለ። ኢየሱስ አምላክ ነው፣ መንፈስ ቅዱስ አምላክ ነው። አብ፣ ወልድ፣ መንፈስ ቅዱስ አምላክ ነው።
ኢየሱስ ይኸው እዚህ ጋር ኢየሱስን ጌታ ያደረገው ማን ነው?
ይኸውልህ እዚህ ጋር እግዚአብሔር ሲል መጽሐፍ ቅዱስ
ማን ነው የሚያደርገው? በቃ አብ ኢየሱስን ጌታ ያደረገው አይደለ? ተስማማና?
አብ ኢየሱስን ጌታ ያደረገው እሱ ራሱ ሐሳቡን በደንብ concept ኡን እኮ አንተ አሁን አንድ እንኳንስ መጽሐፍ ቅዱስን አንድ ልብ ወለድን የሆነ አንብበህ እኮ መረዳት አትችልም እኮ። መረዳት አለብህ እኮ ከሚያውቀው ሰው፣ መጽሐፍ ቅዱስን ካቆየልህ ሰው። ለምሳሌ እኔ ክርስቲያን
አማርኛ አይደል የተጻፈው?
No፣ መጽሐፍ አማርኛው ስለሆነ እኮ አትረዳውም።
እሺ አሁን አጭር ነገር።
ማለት
ስለዚህ አሁን ማንረዳው መጽሐፍ ነው ማለት ነው እግዚአብሔር ያወረደው።
እንረዳዋለን፣ ግን አስረጅ ያስፈልጋል።
ጌታ ያደረገው የሚለው ጌታ አላደረገውም በሚለው ነው የምንፈስረው።
ይኸውልህ እኔ ልንገርህ ለአንተ ይሄንን ጥቅስ ብቻ ሳይሆን ቅድም ያነሳቸው ሀሳቦችም ለምን እንደተጻፉ፣ መቼ እንደተጻፉ፣ ለምን ዓላማ እንደተጻፉ ማወቅ አለብህ። ዝም ብለህ የሆነ የመጽሐፍ
አሁን የተጻፈውን ኢየሱስን ጌታ ያደረገው እግዚአብሔር ነው የሚለውን አላደረገውም በሚለው ነው የምንወስደው።
ኢየሱስን ጌታ አደረገው ሲባል ይኸውልህ ኢየሱስ ክርስቶስ ቃል ነው፣ ቅድመ ዓለም የነበረ ነው።
ቆይ አንዴ ኢየሱስን
ያ ቃል በስጋ የተገለጠ ነው ብሎ መጽሐፍ ቅዱስ ይነግርሃል አይደለም? ስለዚህ እዛ ጋር በስጋ ከመገለጡ ጋር የሚያያዝ ሀሳብ ስለሆነ
የለም።
ያ ይኸውልህ መጽሐፍ ቅዱስን ዝም ብለህ በግምት አትረዳ ማለት ዝም ብለህ ሳታውቀው እንደዚህ መዘባጠር የለብህም። የማያውቁትን አታሳስት። ስለ ቁርአን አስተምር በቃ።
መዘባጠር
በእውነት እኮ ነው።
አንድ መረጃ እኮ አላቀረብክም። ዝም ብለህ አንተ ነህ እኮ እየዘባረክ ያለው። እሺ አሁን መረጃ ታመጣለህ ወይስ ሌላ ሰው ጋር ልቀጥል?
ምን ላምጣልህ? ስለምን መረጃ ላምጣልህ? አመጣው እንጂ አምላክ ነኝ ያለበት አምጣል ካመጣሁልህ።
የት አለ እኮ አምላክ ነኝ ያለበትን እኮ አላመጣም። ጌታ እንዲሁም ጌታ ትሉኛላችሁ። አዎ ነኝ አለ፣ ትክክል ነው። ጌታ ያደረገው ግን አብ ነው። ችግሩ እዛ ጋር ነው የሚመጣው። አብ እሺ፣ አምላክን ጌታ ያደረገበት የሚያደርገው አለ?
አምላክን ጌታ የሚያደርገው ማለት ይኸውልህ፣ ይህ እኮ ስለምን መሰለህ እየተነገረ ስለምን እንደተነገረ ጭራሽ አልዞርክበትም እኮ ነው።
ስለምንድን ነው? ስለምንድን ነው?
በስጋ ስለመገለጡ ነው።
አለ በስጋ መገለጥ የሚለው በስጋ መገለጥ የሚለው ይታል። አንተ ነህ
ሙሉውን መጽሐፍ ቅዱስ ከማቴዎስ ወንጌል ጀምረህ ቢያንስ አዲስ ኪዳንን ሳታጠና አንድ ጥቅስ ይዘህ መጽሐፍ ቅዱስን ተረዳው ትላለህ።
መረጃ ትሰጠናለህ?
አዎ እሰጥሃለሁ፣ እሰጥሃለሁ። የዮሐንስ ወንጌል ምዕራፍ 1 ጀምረህ ሙሉውን አንብብ። የዮሐንስን ወንጌል ሙሉውን ሀሳቡን እንድትረዳው ኢየሱስ ማን እንደሆነ።
አነበብኩ። ኢየሱስ ሰው ነው ይላል። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ሰው ነኝ ይላል።
ሰው ነው የሚል የለም። እስኪ አንብበው፣ የት አለ ቃሉ?
እሺ ዮሐንስ ወንጌል እኔ እኮ መጽሐፉን አታነቡትም ነው እንዴት ነው? ለምንድን ነው እንዲህ የምዘበራርቁት?
እናነባዋለን። አንተ ስላልተረዳኸው ነው። አባቶች የተረዳኸው።
እሺ መልሰውም አለ ከአይሁዶች ጋር አባታችን አብርሃም ነው አሉት። ኢየሱስም አብርሃም የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር አለ። ነገር ግን አለ አሁን ከእግዚአብሔር የሰማሁትን አለ። ማን ነው የሚሰማው? ኢየሱስ አይደለ?
አዎ ኢየሱስ ነው።
አዎ እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። ኢየሱስ ምንድን ነኝ አለ?
በስጋ የተገለጠ አምላክ ነው።
የት አለ በስጋ የተገለጠ አምላክ የሚል የት አለ? እዚህ ጋር ምንድን ነው የሚለው? Brother ምን ሆነ ነው የምንጨምረው?
አምላክ ነው የሚለውን ላምጣ።
እዚህ ጋር ምንድን ነው የሚለው እንዴ?
እኮ እንደ ሰው ነው እያዩት ያለ እየተነጋገሩት ያለ እኮ እንደ ሰው ተገልጦላቸው ነው።
እንደ ሰው የሚል ነገር የለም። እንደ ሰው አንተን እንደ ሰው ያልከው እዚህ ጋር ምን ይላል? እዚህ ጋር እንደ ሰው ነኝ ነው የሚለው ሰው ነኝ ነው የሚለው?
በስጋ ማለት እኮ በሰውነት የተገለጠ ማለት ነው።
እዚህ ጋር የሚለው እንደ ሰው ነኝ ነው ወይስ ሰው ነኝ ነው የሚለው? በስጋ በአጥንት በጆንያ ምናምን አትበለኝ። አሁን የጠየኩ ሰው ነው የሚለው እዚህ ጋር ሰው፣ እዚህ ጋር ሰው ነው የሚለው። ምን ሆነ ነው?
እሺ ይላል።
በቃ ስለዚህ የሚለውን አትካዳ። በቃ ኢየሱስ ሰው ነው። ያው የለም አልከኝ አመጣሁልህ። እሺ።
ኢየሱስ ክርስቶስ ሰው ብቻ አይደለም፣ ፍጹም አምላክ ፍጹም ሰው ነው።
የቱ ጋር ነው ፍጹም አምላክ ፍጹም ሰው የቱ ጋር?
መሐመድ ግን ተራ ዝም ብሎ የሆነ እስኪ ስለ መሐመድ አውራኝ። እስኪ ስለ ኢየሱስ ክርስቶስ የማታውቀውን ከምትዘባረቅ ስለ መሐመድ ማንነት እስኪ ንገረኝ።
Okay Bible ላይ በቃ የለም አምላክ ነው የሚል ነገር የለም። በቃ ጨርሰናል። እሺ mute አድርግ ሳሙኤል።
አለ አለ፣ ከፈለክ እስከ አፍንጫ ነው የምጠቅስልህ፣ ማስረጃ አለ።
እስከ አፍንጫዬ አይደለ? እስቲ አንተ አይደለም አፍንጫዬ የእግሬ ጣት ድረስ አትሰጠኝም።
በደንብ ነው ያለው።
እንኳን እዚህ
ይኸውልህ ኢየሱስ ክርስቶስ እግዚአብሔር ነው ይላል።
የቱ ጋር ነው የሚለው? ኢየሱስ እግዚአብሔር ነው የሚለው የቱ ጋር ነው? ይኸውልህ ይኸውልህ አላየንም እስካሁን።
ኢየሱስ እግዚአብሔር ነው የሚለው።
ይኸውልህ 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 ምንም እኔ ያየሁት ነገር የለም። እኔ ድካም እ
እኮ ቅድም ራሱ አላነበብክልንም። አላወጣ ጌታ ነኝ የሚለውን ራሱ አላወጣሁም እኮ።
እሺ ምንድን ነው? እኔ አውቀዋለሁ፣ ማውጣት አይጠበቅብኝ። አንተ አውጥተህ ነው እንዴ ያሳየኝ?
እሺ ዮሐንስ ወንጌል ምዕራፍ 1 እናውጣልን።
በመጀመሪያው ቃል ነበር ይላል።
ዮሐንስ ወንጌል ምዕራፍ 1 እናውጣልን።
በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። ወዴት ነው?
እሺ ቃልም እግዚአብሔር ነበረ።
እ?
ይኸውልህ ቃል እግዚአብሔር ነው አለ። ኢየሱስ እኮ ቃል ነው።
የት አለ ኢየሱስ የእግዚአብሔር ቃል ነው የሚለው? ጥቅስተኝ።
14 ነው ቁጥር 14 አንብብልኝ።
ኢየሱስ የእግዚአብሔር ቃል ነው ይላል ወይስ ቃልም ስጋ ሆነ ነው የሚለው?
ቃልም ስጋ ሆነ ማለት ኢየሱስ እኮ ነው እሱ።
የቱ ጋር ነው ኢየሱስ ቃል የእግዚአብሔር ቃል ነው የሚለው?
ቃል ስጋ ሆነ ማለት ምንድን ማን ነው ስጋ የሆነ ታዲያ? አንተ ምንድን ነው እዚህ ይሄንን የማትረዳው?
አዎ በተስፋ ሲነገርለት የነበረው ቃል በስጋ ሆነ ማለት ነው። ስጋ ሆነ ማለት ነው። ያ ነው እሱ ኢየሱስ በተስፋ እግዚአብሔርም እንደ ተስፋው ቃሉ ለእስራኤል መድኃኒት ኢየሱስን አመጣ። ኢየሱስ በተስፋ ቃል ነበረ ሲኖር የነበረው እንጂ ሕልውና አልነበረውም። ተግባባን?
ህልውና ነበረው። ቃል እኮ ከዓለም በፊት ነበር አለህ እኮ ዮሐንስ።
እኮ ቃል ነው ያለው እንጂ ኢየሱስ ነበር ይላል። የእግዚአብሔር ቃል ነው ይላል ኢየሱስ።
ቃል እኮ ነው፣ ቃል እኮ ነው ኢየሱስ የሚባለው።
እኮ ቆይ መጀመሪያ እስቲ ልንገር፣ የኢየሱስ ስጋ ፍጡር ነው። እዚህ ላይ እንስማማ መጀመሪያ፣ እሱ እንድንስማማ ቃልም ስጋ ሆነ ስለሚል የኢየሱስ ስጋ ፍጡር ነው።
ኢየሱስ ክርስቶስ አምላክ ነው።
በስጋው ፍጡር ነው አይደለም?
በቃልነቱ ፍጡር አይባልም።
እናንተ ስጋው ፍጡር ነው አይደለም?
ፍጡር ይባላል።
አዎ ጥሩ።
ይባላል። አዎ ነው።
አዎ ነው። ጥሩ። ስለዚህ አሁን ሁሉ በእርሱ ሆነ ይላል አይደለ? 3 ቁጥር ላይ በቃል አይደለ? ሁሉ በእርሱ ሆነ ይላል በቃል።
አዎ ሁሉ በእሱ ተፈጠረ።
አዎ ከሆነውም አንድስ እንኳን ያለ እርሱ አልሆነም ይላል 3 ቁጥር ላይ እዛው።
አዎ ይላል።
ጥሩ። ስለዚህ አሁን ሆነ የተባለ ነገር ሁሉ በምንድን ነው የሆነው?
በቃል ነው የሆነው።
ቃል ስጋ ሲሆን በምንድን ነው የሆነው?
ቃል ስጋ ሆነ ሲባል ይኸውልህ መፈጠራ ያኛው ሁሉ በእርሱ ሆነ ሲል ተፈጠረ ነው።
ስጋ ፍጡር ነው አላልከኝም?
ይሄኛው ደግሞ ሆነ ሲባል በስጋ ተገለጠ።
ኧረ ሳሙኤል ቅድም ስጋ ፍጡር ነው አላልከኝም እንዴ?
ከስጋ ጋር እኮ እሱ እንዴ ምንድነው? ቃል ግን ፍጡር አይደለም እያልኩህ ነው። እኔ ስጋ ፍጡር አይደለም
እኮ ቃል ስጋ ሆነ ማለት ቃልም በስጋ አገኘ አስገኘ ቃል ስጋ በቃል ተገኘ ማለት ነው። እሺ ያንን ነው መጽሐፉ ያስቀመጠው።
አይደለም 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 አይደለም።
ተዋህደ ነው የሚለው።
የመጽሐፉ ባለቤት እኔ ስለሆንኩኝ እኔ ሳብራራልህ መስማት አለብህ። አንተ አሁን እኔ ቁርአንን ካብራራው ነው እንትን ማለት
አንተ ማን ስለሆንክ ነው የምታብራራው? አንተ የትኝ እንዴ ምን ሆነ ነው? አብራራሽ፣ ችግር የለውም።
የመጽሐፉ ባለቤት ነኝ እኔ ክርስቲያን ስለሆንኩኝ እኔ የመጽሐፉ ባለቤት ነኝ። አንተ ደግሞ መጽሐፉን ምንም አታውቀውም።
አብራራ፣ ችግር የለውም።
አንተ ባለቤቱ አይደለም።
አብራራ፣ አብላላ።
መጽሐፍ ቅዱስን ሲጀመር አንተ የማብራራት እንትን የለም ማለት ፈቃድ፣ ይሄ ወንጀል ነው ሲጀመር የሰው እንትን ማብራራት።
ኧረ እባክህ ኧረ እባክህ እች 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 ደፋር ነህ በጣም። እሺ አሁን ቀጥል፣ ማብራሪያ የምትለውን ነገር ቀጥልሽ።
ይኸውልህ ኢየሱስ ክርስቶስ ቅድመ ዓለም የነበረ ቃል ነው። ያ ቃል በስጋ ተገልጦ ዓለምን ሁሉ ለማዳን የመጣ እውነተኛ አምላክ ነው።
መረጃ መረጃ ዝም ብለህ አታውራም። እኛ ቤት ሲመጣ መረጃ
የዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 14 ድረስ አንብብ። ይኸው ጥቅስ እያስቀመጥኩልህ ነው።
መረጃ እኮ አነበብኩልህ፣ ነገርኩህ።
ከዛ
ኢየሱስ ስጋው ፍጡር ነው። ስለ ስጋ መፈጠር ነው።
ዮሐንስ ቅድም የጠቀስኩልህ ኢየሱስ ራሱ ጌታ ነኝ ያለበት፣ ከዛ ዮሐንስ 10 ጋር እኔና አብ አንድ ነን
ይላል። ታዲያ ኢየሱስ ጌታ ነኝ ላይል ነው እንዴ? እግዚአብሔር ካረገው ላይል ነው እንዴ ታዲያ?
ይኸውልህ ኢየሱስ ክርስቶስ ደግሞ እኔና አብ አንድ ነን ይላል።
ታዲያ ኢየሱስ እኔና አብ አንድ ነን እንዳለው እኛ እነሱ አንድ እንደሆኑ እኛም አንድ እንሆን ዘንድ ስላለ ችግር የለውም። ስለዚህ ሐዋርያትም አንድ ሰው ናቸው ማለት ነው፣ 12 ሰው ሳይሆኑ።
አንድ ሰው አላልኩም
ነው ወላሂ።
ዝም ብለህ ሀሳብ እንትን ለማለት ሳይሆን
እንዳለ ከሸፈ። አንዴ አስተያየት፣ አንዴ ቆይ ይቅርታ ጋር ሳሚዬ፣ አንዴ 533 ሰዎች ማለት ነው። እሺ በኋላ ቪዲዮ ምናምን እሰራላችኋለሁ ኢንሻአላህ፣ ወይ ነገ ወይ በኋላ ማለት ነው። ምን ምን ታደርጋላችሁ መሰላችሁ?
ምንድን ነው የምትሰራው?
ኧረ ቆይ አንዴ ዝም በል እንዴ ሳሚ፣ ምን ነው በቤቴም ደግሞ ለእንትን ልትለኝ ነው እንዴ? ኧረ አንዴ ቆይ፣ እስከዛ ሻይ ቡና አቅርቡለት እሺ። እና ምን አለ መሰላችሁ አንድ በየመንደሩ እዚህ ፍንጥር ፍንጥር የሚሉ ልጆች አሉና የውይይት ጥሪ አቅርበዋል እና ንገሯቸው፣ አድርሱላቸው። እና ምንድን ነው መሰላችሁ ተማሪዎች አሉ፣ ከተማሪዎች ጋር ተወያዩ፣ ደረጃችሁን ጠብቁ። እሺ ከፈለጋችሁ ጥያቄ ከፈለጋችሁ ያው ለውይይት አልበቁም ብዬ ስለማምን ነው። ምንድነው ጥያቄ የትኛውንም ጥያቄ መጥተው መጠየቅ ይችላሉ። እዚህ ቁጭ ብለው ማውራት ይችላሉ ከኛ ጋር ያው ልክ እንደነ ሳሚ ምናምን እንደ ሌሎችም እንደዛ ስለሆነ ማያቸው ማለት ነው። ምንም ቦታ የላቸውም እኛ ጋር ማለት ለውይይት ገና ናቸው ገና። Anyways ይሄ ነው። እሺ በቃ እንደውም ጊዜ ሰጥቼ ማውራት ይላል። እሺ ሳሚ ቀጥል። እሺ።
እሺ እና ስለ መጽሐፍ ቅዱስ ሲጀመርም ይኸውልህ አሁን እኛ
እሺ ኢየሱስ አምላክ የሚለውን የጠፋ ማለት ነው Bible ላይ አለቀ።
ቆይ አንዴ ስላንተ አጠቃላይ ስለ እንትን ሀሳብ መስጠት
በቃ Bible ላይ አለቀ። ጨረስክ? ኢየሱስ አምላክ
Bible እኮ ነው ማብራራልህ።
እሺ ታዲያ እሺ የቱ ጋር ነው አላብራር?
Bible እኮ ነው ማብራራልህ።
ምንም
ኢየሱስ አምላክ ነው ሲለምደው ብቻ ሳይሆን አንተ ለምሳሌ እኔ ቁርአንን የማነብበትና አንተ የምታነብበት የተለያየ አውድ ነው። አንድን ሀሳቡን ተቀብለህ ስታነበውና ከውጭ ነህ ስታነበው ይለያያል። ስለዚህ አንተ ከውጭ ነህ ስለሆነ እያነበብክ ያለኸው መጽሐፍ ቅዱስን በትክክል እየተረዳኸው አይደለም። የምታነሳቸው ሀሳቦች ራሱ ትርጉም የሚያስፈልጋቸውና ከብሉይ ኪዳን ቅድም ከኦሪት ስታነሳ ነበር፣ የሰሎሞንን መጽሐፍ ስታነሳ ነበር።
ቆይ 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 ሳሙኤል።
አቤት አቤት፣
ምንድን ነው እያልክ ያለው? መቼ ሀሳብ አቀረብክ? መጀመሪያ ሀሳብ ላይ ራሱ ደግሞ ወየት እኮ merge አድርጌ ላስተናግዳችሁ በአንድ አፋሯ የምትፈልጉ ከሆነ ለሁለት እናወራለን። እሺ አሁን ሳሙኤል እዚህ ጋር
አህመድ አንዴ ስማኝ እንጂ አንተ ተናገርክ አይደለ?
ጌታዬን ፈጽሞ ሸምግሏል አለች። አብርሃምን ነው እያለች አምላኳ ነው ማለት ኧረ እባክህን አምላኳ ነው ማለት ነው
ሰምቻለሁ። እኮ። ጥያቄ ልመልስልህ ሳልመልስልህ እየገባብኝ እኮ ነው።
እሺ
ጌታ የሚለው ሀሳብ ለፈጣሪ ብቻ ነው አላልኩኝም እኔ። ሰዎችም ጌታ ሊባሉ ይችላሉ። ግን ጌታም አምላክም ሰዎችም ይጠሩበታል፣ ጌታም ይጠራ። አምላክ ራሱ እዚሁ መጽሐፍ ቅዱስ ጋር ስለሆነ የጠቀስክ መጽሐፍ ቅዱስ ጋር ሰዎች አምላክ ተብለው ተጠርተዋል።
ጎበዝ ልጅ።
መዝሙር 81
ጌታ የሚባለው ነገር አረ
አሬ ሰውዬ
አንተ ስራ ይፍረስ። እሺ ስለዚህ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ ዮሐንስ ወንጌል ምዕራፍ 13
እዚህ ጋር ያለው ጌታ ፈጣሪ የሚለውን ሀሳብ ነው የሚወክለው።
እንደው አዳምጥ።
ዮሐንስ ወንጌል 13 ላይ ያለው
ቆይ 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 አንድ ጊዜ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝና መልካም ትላላችሁ ሲል ጌታ ማለት አምላክ ማለት ነው አልክ። አይተዋል። ስለዚህ አምላክን ማለት ነው ከተባለ ዘፍጥረት 18 12 ላይ ሳራ አብርሃምን ጌታዬ ስትለው አምላክ እያለችው ነው ወይ ነው? አይ አይደለም። ጌታ የሚለው ቆይ እባክህን እሺ። አይ አይደለም፣ ጌታ የሚለው ለሰዎችም ለአምላክ የሚለው ከተባለ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝና መልካም ትላላችሁ ሲል ጌታ የሚለው ቃል አምላክን ነው ወይስ ሰውን የወከለ ነው?
አምላክን የወከለ ነው።
Contextual ያስረዳኝ ማስረጃ እስኪ።
ማስረጃማ ኢየሱስን መጀመሪያ ዮሐንስ ምዕራፍ 1 ላይ እግዚአብሔር እንደሆነ ነግሮሃል ገልጦ።
ስለዚህ በግልጽ አምላክነቱን አላስተማረም ማለት ነው። እንዲህ ተደጋግፋችሁ ነው በቃ ክርስቶስ አምላክ ነው የምትሉት።
ተደጋግፎ ሳይሆን በግልጽ አስተማረ እንጂ
እዚሁ ኢየሱስ በቃ ኢየሱስ እዚህ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ሰው ነኝ እያለ ይናገራል። ነገር ግን ከእግዚአብሔር የሰማሁት እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ ባለበት ግልጽ አፉ አምላክ ነኝ ብሎ በግልጽ ማስተማር ከብዶታል።
ኢየሱስ አልከበደውም። አንተ ነህ መረዳት የከበደህ እንጂ ሰው የሆነ አምላክ ነው።
ቃል በቃል የቱ ጋር
ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ተብሎ እንትን ይጠራል። ሰው ነኝ
አንድ ማስረጃ የለም። አሁን እሺ፣ አሁን ሁለተኛ የመጀመሪያ ጌታ የሚለው ተመቷል። አምላክ ነኝ የሚለው እንደማምጣው እስኪ አሁን አምላክ ነኝ ብሎ ማስተምሯል ብለሃል። የቱ ጋር ነው ያለው?
አምላክ ነኝ ብሎ አስተምሯል ሳይሆን ያልኩ ይኸውልህ፣ በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አምላክ እንደሆነ ስለ እሱ የተጻፉ ብዙ ቃላት አሉ ነው ያልኩ።
ኧረ እባክህን አምላክም ነኝ ጌታም ነኝ ብሎ አስተምሯል ብለህ ተናግራል።
ነገር እኮ ጌታ ነኝ የሚለው አምላክ ነኝ ማለት ነው ብዬ ስነግርህ አንተ መረዳት አልፈለግክም። ጌታ የሚለውን ከአብርሃም ጋር ማመሳሰል
እሱንማ በቃ ጨረስን።
እሱ ሌላ ነው ስለ
በቃ አሁን ጌትነቱ ላይ ደግሞ አንድ ነገር ለኪስ ልስጥ፣ ለኪስ የምትይዘው ነገር ሐዋርያት ሥራ 2:36 ላይ እንግዲህ ይሄን እናንተ የሰቀላችሁት እግዚአብሔር ኧረ እባክህን ተረጋጋች።
ኢየሱስ ክርስቶስ ነገረኝ እኮ ተው። አወራን እኮ ከእሱ ጋር ተው፣ ስናወራ ስለነበር
ተረጋጋ፣ ተረጋጋ። ምን ሆነ ነው? እንግዲህ ይህን እናንተ የሰቀላችሁት ኢየሱስ ክርስቶስን ጌታም ክርስቶስም እንዳደረገ የእስራኤል ወገን ሁሉ በእርግጥ ይወቅ ይላል። አድራጊ ማነው? ተደራጊ ማነው?
አዎ እሱ ጋር ቅድም አወራንበት እኮ አምላክ አደረገው የሚለውን ሐሳብ
አድራጊ ማነው? ተደራጊ
የኢየሱስ ክርስቶስን በስጋ መገለጥ እግዚአብሔርነቱን አምላክነቱን ለማትረዳ ለማስረዳት በጣም ይከብዳል።
Like አምላክ
ስለዚህ ለእናንተ የምነግረው ነገር ቢኖር መጽሐፍ ቅዱስን ፈጽሞ ስላልዞራችሁበት መማር ከፈለጋችሁ ከመጀመሪያው ከዘፍጥረት ጀምሮ ላስተምራችሁ። ካልሆነ ግን እዚህ መጽሐፍ ቅዱስ ውስጥ ገብታችሁ ባትፈተፉ
ጤነኛ አይደለም እንዴ ልጁ? ምን ሆነሃል? ተረጋጋ፣ እስኪ ተረጋጋና ተመለስ። እሺ ካፒቴን አሜሪካ፣ ካፕቴን ካናዳ፣ አይ ካፕቴን ካናዳ ነው ግን አይ
ሲፎክር ነበረ። ምን እሺ ካለ መሬት ካልተሰነጠቀልኝ ሲል ነበር።
እሺ ካፕቴን አሜሪካ አለ።
አይ በቃ ተው ይቀመጥ። ከዳጊ ጋር
ዳጊ ሰላም ነው?
አለሁ አለሁ። እንዴት ነው?
አለን። ከየት ቤተ እምነት ነህ?
አይ ቤተ እምነት አላውቅም እኔ።
Okay በቃ አህመድ አውራ።
ኢብራሂም እንዳታወርደኝ።
እሺ ምን አይነት እይታ
ስለ ስላሴ እያወራን በዚህ ጋር ስለ
ኢብራሂም ተረጋጋ።
ምንድን ነው? አይ ኢብሮ ተው፣ ቆይ ችግር የለም። ኢብሮ ተው፣ ችግር የለም። አብሽር። አይ ምንድን ነው ተረጋጋ ማለት እኮ አያስፈልግም። ሀሳብ ነው እያቀረበ ያለው። እሺ ዳጊ አንተ ተረጋጋ። ያልተረጋጋው እንደውም አንተ ነህ።
ከዚህ በፊት ሁለቴ ምናምን አውርዶኛል። ለምንድን ነው የሚያወርደኝ?
ስራ ስለሌለህ ነው። Guest ላይ ስራ ስለሌለህ ነው።
አዎ ትክክል ነው። ምንም ስራ የለውም።
At first place guest ላይ መቀመጥ በቃ
ስትል አንተ አህመድ አህመድ
Community እያቋቋሙ ነው። አህመድ ወላሂ ነው
ችግር የለም። ኢብሮ ተዋቸው። እሺ ስራ ፈተህ ስትሆን guest ላይ ትወርዳለህ ዳጊ። በቃ እንደዛ ነው ያለው። That's how it works።
አህመድ
ምን አይነት እይታ ነው የምታራምደው?
በል እንግዲህ ቻው ቻው። Community አታቋቁም። የ atheist community አታቋቁም።
ሰላም ሲይዝም ነው ወይስ ፍቅር ሲይዝም ነው?
እንዴ ካፕቴን ምን ሆነ?
ከታይታኒክ መርከብ ጋር ጠፋ አሉ ካፕቴን።
እሱ ነበር እንዳይጋጭ ጥረት ሲያደርግ የነበረው።
የት ሄዱ? እንዴ ቅድም አላስወራ አላስቆም አላስቆም ብሎ ነበር።
እንዴ የሌለ ማለት ነው። መሬት ሰማይ ካልሆነልኝ ሲል የነበረ ሰው ያው ና ግባ አሁን አባቴ ያው አለ መርጠህ ከፈለግ አታስብ። እሺ ለማንኛውም ክርስቲያን የለም በቃ ጨረሳችሁ ክርስቲያኖች እና ወደ co-host ነው የምመለሰው አሁን እንደዛ ነው ያሰባችሁት ወይስ የማያውቁት ጋር ከመሄዴ በፊት ትገባላችሁ? አስገድጄ ነው ማስወያያችሁ። እናንተ መታችሁ ትወያዩኛላችሁ ወይስ co-host ልጀምር አሁንም ድጋሚ እንዴት ይሻላችኋል? የማያውቁት ጋር እናንተ የደበቃችሁትን ሚስጥር ላስወጣ። Okay አዎ አቡኒ አሁን አስገባኝ አለኝ። አያችሁ በቃ እንደዚህ ነው፣ እንደዚህ ነው ልክ በቃ okay።
ሰላም።
እንዴት ነሽ? ሰላም ሰላም።
ጥያቄ ነበረኝ። ሀዲስ reject ማድረግ ከእስልምና ያስወጣል?
ኧረ ቆይ እንዴ፣ ሙስሊም ነሽ ክርስቲያን ነሽ? መጀመሪያ።
ምንም አይነት ሃይማኖት practice እያደረግኩ አይደለም currently።
Alright፣ ኢየሱስ እሺ፣ እንትን ቆይ፣ ከይቅርታ ጋር አንድ ጥያቄ።
ካፊር አይደለሁም። Sure.
አንድ ጥያቄ። መንፈስ ቅዱስ አምላክ አይደለም በይ እስቲ አንዴ።
ኧረ እኔ ሙስሊም ቤተሰብ ውስጥ ነው ያደግኩት። ሙስሊም ነኝ። አልከፈርኩም as well፣ ግን like እስልምናን practice ሳላደርግ like 3 ዓመት ምናምን ሆኖኛል።
ማሻአላህ። እሺ፣ ሀዲስን ለመቀበል ነው ያልሽኝ ጥያቄሽ?
አዎ፣ ሀዲስን reject ማድረግ ከእስልምና ያስወጣል?
አዎ፣ አይቻልም። ሀዲስን አለመቀበል አይቻልም።
Okay፣ እሺ፣ አመሰግናለሁ።
እና ከፈለግሽ ማውራት የምትፈልጊ ከሆነ፣ እውቀት መጠየቅ ምናምን የምትፈልጊ ከሆነ በትክክል መጠየቅ ትችላለሽ። እሺ፣ እንትን አትበይ።
በጣም ብዙ ጥያቄዎች አሉኝ፣ ግን public ባልጠይቅ ደስ ይለኛል።
እዚህ ላይ መጠየቅ
ወይ በውስጥ ብጠይቅ ቴሌግራም ላይ ነው።
ጠይቂኝና ስልክ አስቀምጥልሻለሁ፣ በስልክ እናወራለን። እሺ።
እሺ፣ በጣም አመሰግናለሁ። እሺ።
No worries።
አየሽ።
እሺ፣ እሺ፣ ኢቫ ልወረውርሽ ነው ታች ተወረወርሽ ቀድመሽ። እሺ፣ dive ገባች። ብሩክ ትላለህ። ክብሩ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
እስቲ አንዴ ኢየሱስ አምላክ አይደለም በል እስቲ፣ እጅን አውጣና።
ኢየሱስ አምላክ ነው።
የቱ ጋር ነው አምላክ ነኝ ያለው?
እ እ
የቱ ጋር ነው አምላክ ነኝ ያለው?
የቱ ጋር ነው አምላክ ነኝ ያለው?
አዎ።
እኔ ስለ አብ ሊመሰክር መጣው፣ ስለ እኔ ደግሞ መንፈስ ቅዱስ ይመሰክራል የሚለውን ቃል አላነበብክም መጽሐፍ ቅዱስ ላይ?
እኔ የጠየቅኩህን ጥያቄ መጀመሪያ የቱ ጋር ነው እኔ አምላክ ነኝ ያለው ነው ያልኩህ። ከዛ በኋላ እዛ ላይ እንገባለን።
እየነገርኩህ እኮ ነው። እኔ ስለ እሱ ልመሰክር መጣው፣ ስለ እኔ የምመሰክረው አጽናኙን ደግሞ እልክላችኋለሁ አለ አይደለ?
እኮ አሁን
መንፈስ ቅዱስን፣ ስለ እሱ ደግሞ መንፈስ ቅዱስ ይመሰክራል።
እኔ ስለ አጽናኙ ጠየቅኩ ብሩክ። እኔ አጽናኙ ማን ነው ምን መሰከረ ምናምን ብዬ ጠየቅኩ ወይስ ኢየሱስ እኔ አምላክ ነኝ ያለበት ነው የጠየቅኩ?
እኮ የአንተን ጥያቄ እኮ ነው እየመለስኩ ያለሁት።
አንተ እኔ አልጠየቅኩም።
አልሰማኸኝም።
ስለ መንፈስ ቅዱስም አላወራውም። ስለ ምንም ነገር አለ። እኔ ኢየሱስ እኔ አምላክ ነኝ ያለበት የቱ ጋ ነው ያልኩ። በቃ አምላክ ነው ስትል የቱ ጋ ነው እኔ አምላክ ነኝ ያለበት ነው የጠየቅኩ አይደለ?
ይኸውልህ አምላክ ነኝ ያለበት ቦታ ብዙ ቦታ አለ። ችግሩ ምንድን ነው? አንተ የምትፈልገው ስማኝ እኮ አስጨርሰኝ፣ አስጨርሰኛ።
አንዱን ጥቀስ። አንዱን ብቻ በቃ እኔ ብዙን ትሆን አንድ እሺ በቃ ጨርስ።
አንተ የምትፈልገው ምንድን ነው? አንተ የምትፈልገው ምንድን ነው? ይሄ የሆነች word በ word ኢየሱስ አምላክ ነኝ ያልካትን ቃል ያለበትን ቦታ ነው የምትፈልገው።
በአጭሩ የለም።
እሱን ቃል ነው የምትፈልገው።
አስተምሮቱ አለ ማለት
No፣ አለ። አለ፣ በጣም ብዙ ቦታ አለ አለ፣ እየነገርኩህ እኮ ነው። ግን
መረጃ።
እሰጥሃለሁ፣ ችግር የለውም። መረጃ አንዴ ጠብቀኝ። መጽሐፍ ቅዱስ።
ዱዱዱዱ ሀሳብ ከነገርከን እኮ ቀላል ነው። እኔ እነግርሃለሁ የፈለክበት ሀሳብ ላይ። ይገርማችኋል። ካፕቴን እንደዛ ፎክሮ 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 ያው ላወርደው ነው አሁን። አሁን በቃ ወርደሃል። ለመውረድ አንድ፣ ለመውረድ ሁለት፣ ለመውረድ ገና ሳልጨርስ ሶስት ወርደሃል። Dive ወደታች። የ guest ሱስ ካለብህ guest ሱስ ሌላ ቤት ተለማምደህ መምጣት ትችላለህ። Alright። እንዴ አልወረደም። ለምን አልወረደው? ለምን ነው የማይወርደው? ጀማል?
መሰለኝ። እኔም እኮ ከቅድም ጀምሮ የሞከርኩት ነበር፣ እምቢ አለኝ።
ተጣብቆ ነው እንዴ? ተጣብቆ ነው እንዴ brother? ኧረ እዛው የሆነ ይዘህብን የመጣውን ነገር እዛው እዛው ያዝልን። ኧረ ውረድልን። የሆነማ መተት ምናምን
በራስ ጊዜ ውረድልን፣ አታዋርደን።
ውረድልን። ኢየሱስ አምላክ አይደለም፣ ውረድልን። እሺ።
እንዴ hello፣ አይሰማም? እየነገርኩህ እኮ።
አንተ እኮ ወደዛ ከሄድክ እኮ ምንም አይሰማም ብሩክዬ፣ ስነግርህ አልሰማ አልከኝ አንተ።
አይ Bible ኤን ልከፍት ነው።
እሺ Bible ህን ከምትከፍት ለእኔ ሀሳብህን ንገረኝና እዚህ ጋር ኧረ ቆይ አትሂድ፣ ከሄድክ አይሰማምና።
እሺ አሁን እሳ ይሰማሃል?
አዎ አሁን ይሰማል። ወደዛ ከወጣ አይሰማም። ስለዚህ ሀሳብ አንሳ። እኔ ሀሳቡን ችግር የለውም እኔ አነሳላለሁ።
እሺ እኔ የምነግርህን ክፍት ዮሐንስ 13 13።
እናንተ ጌታና ክርስቶስ መምህር ትሉኛላችሁ እንዲሁ ነኝና አለ ኢየሱስ። ስለዚህ ኢየሱስን ጌታ ያደረገው ማን ነው ነው አሁን ቁም ነገሩ።
እየነገረ እኮ ነው። እኔ ጌታ ነኝ እያለ ነው ትሉኛላችሁ። እኔ ያው ነኝ ነው። ምንድን ነው የምትፈልገው?
አንዴ ጌትነቱ የባህሪ ነው ወይስ የምንድን ነው? ጌትነቱ የባህሪ ነው።
የባህሪ ነው ማለት clear አድርግልኝ።
በራሱ ጌታ ነው ወይስ ጌታ ተደርጎ ነው?
አይ ራሱ ጌታ ራሱ ጌታ ባይሆንም ራሱ ጌታ ባይሆንማ ጌታ ነኝ አይልማ።
ተደርጎ ተደርጎ ግን አይደለም። ተደርጎ አይደለም አይደለ? ጌታ ተደርጎ አይደለም።
አዎ ጌታ ተደርጎ አይደለም አሉት፣ ስለሆነ አሉት። ከዛ እንደዛው ነኝ አለ።
ስለዚህ ተደርጎ ግን ከሆነ በቃ ትክክል አይደለም፣ ስህተት ነው አይደለ? ተደርጎ ከሆነ of course ትክክል አይደለም አይደለ?
እኮ ተደርጎ አይደለም እያልኩ እኮ ነው። እሱ ጌታ ስለሆነ ነው እንጂ ጌታ ተደርጎ አይደለም።
ተደርጎ ግን ከሆነ አምላክ አይደለም ነው ባጭሩ።
ለምን ይደረጋል? ጌታ የሆነ ሰው መጀመሪያም እኮ ጌታ ነው።
ገብቶኛል እኮ ገብቶኛል። ተደርጎ ግን ቢሆን ኖሮ ነው የምልህ ነው እኮ እያልኩ እኮ አይደለም። ተደርጎ ቢሆን ኖሮ ግን የባህሪ አይደለም አይደለ?
አዎ እየነገርኩ ነው። አሁን ለምሳሌ አንተ ጌታ ብትደረግ ስህተት ነው
ስላለ አዳምጠኝ። መጀመሪያ ነው የጠየቅኩህ።
እሱ
ኧረ ቆይ እባክህ፣ ጌታ ተደርጎ ቢሆን ኖሮ ነው እኮ ያልኩህ ነው እኮ አይደለም የምልህ። ለምሳሌ
እሺ አይደለም ጌታ ተደርጎ ሳይሆን ጌታ ቢደረግ ውሸት ነው። ግን እሱ ጌታ ስለሆነ ስለተደረገ እውነት ነው።
አሃ ተደርጎ ነው
አይደለም። ጌታ ሆኖ ጌታ ከተባለ ጌታ ነው። ያ ውሸት አይደለም አይደለም።
ገብቶኛል። ጌታ ግን ያደረገው የለም። ኢየሱስን በራሱ ጌታ ነው።
ጌታ ስለሆነ ጌታ አድርገውታል እንጂ ጌታ
ማን ያደረጉት? ማን ያደረጉት? ማን ናቸው ያደረጉት ጌታ?
No ምልህን ተረዳኛ። ጌታ ስለሆነ ጌታ ብለውታል።
እሱ ችግር የለውም ያስማማል። ለምሳሌ እኔን አሁን ጌትነት ሁለት አይነት አለ። ለምሳሌ እግዚአብሔር ማን ዮሴፍን በግብጽ ምድር ላይ ምን አለ ዮሴፍ? እግዚአብሔር በግብጽ ምድር ላይ ሁሉ ጌታ አደረገኝ አለ አይደለ?
አዎ።
ይሄ ጌትነት የጸጋ ጌትነት ነው አይደለ? መደረግ ስለሆነ አይደለ?
አዎ አዎ።
ኢየሱስን እንደዚህ የሆነ አካል ጌታ ቢያደርገው ያው የጸጋ ነው እንጂ የባህሪ አይደለም። የለም እንጂ ማለት ነው።
Okay እሺ። ኢየሱስ የጸጋ ጌትነት አይደለም።
አዎ እኮ ስለ ቢደረግ ኖሮ የጸጋ ነበር የሚሆነው። መልስልኛ ብሩኬ። ብሉክ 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 ቡላ ብሉኬ አለ ብሉኬ። ወይኔ ብሉኬ ሄደብን። እሺ አሳዝናል። ብሉኬ
Hello፣ ኔትወርክ ነው አይሰማህም?
አሁን ገና ይሰማል። አሁን ገና።
እሺ ምን አልክ?
ስለዚህ አሁን እንትና ማን ነው ዮሴፍን ጌታ ያደረገው? እግዚአብሔር ነው። ዮሴፍን ጌታ ያደረገው እግዚአብሔር። በተመሳሳይ ሁኔታ ኢየሱስን የሆነ ሰው ጌታ ቢያደርገው ኖሮ የጸጋ ነው አይደለም የሚሆነው?
ይኸውልህ አሁን ችግሩ በዮሴፍና በኢየሱስ መሃል ጌታ አደረገኝ ሲል፣ ቆይ ልዩነቱን ተረዳ፣ ልዩነቱን ተረዳ። አንተ አምጥተህ እዚህ ላይ ልትለጥፈው ነው፣ አደረጉት ብለህ ልትለጥፈው ነው። አላደረጉትም።
ይኸውልህ አልኩ እኔ ኧረ አላልኩም። እንደዛ ነኝ መቼ አልኩኝ? ወጣኝ እኔ ወጣኝ።
እሺ እሺ
አዎ ጥያቄ እኔ ኢየሱስ ጌታ አልተደረገም፣ ግን ቢደረግ ኖሮ የጸጋ ነው ነው አይደለ? ቁም ነገሩ ይሄ ነው።
አዎ እሺ።
አዎ እሺ፣ ቆይ አንድ ጊዜ እስቲ ይሄንን surprise ተቀበል በቃ። እና ከዚህ በኋላ ኢየሱስ ጌታ ነው እንዳትል እሺ። Surprise ን በገዛ እጅ ቀለበት ውስጥ ገብተህ በገዛ እጅ ነው፣ በገዛ እጅ ነው። እኔ ምንም አያገባኝም፣ የለሁበትም። እኔ እንግዲህ ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው ይላል። ማን ነው ጌታ ያደረገው ኢየሱስን?
እሺ አንብበው፣ ቀጥል፣ አስረዳሃል።
እኮ ማን ያደረገው? አሁን እዚህ ጋር ነን እኮ ያው ኢየሱስን እግዚአብሔር ጌታም ክርስቶስም
ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ።
ማን አደረገው ነው? ኢየሱስን ጌታ ያደረገው ማን ነው? ጌታ የተደረገው ማን ነው?
እግዚአብሔር ይላል። ቆይ ላስረዳ።
ማን አድራጊው? ቆይ ቆይ፣ አሁን ምንም የምታስረዳኝ የለም።
Definition አትቀይር።
አድራጊ ማን ነው? ተደራጊ ማን ነው?
አስረዳሃለሁ እንጂ አንተ ጌታ አደረገው ስትል እኮ አምጥቶ create አደረገው የሆነ ንጉስ አደረገው እያልከኝ እኮ ነው።
ኧረ እኔ እኔ አይመለከተኝም። ቆይ ጌታ አድራጊ ማን ነው? ተደራጊ ማን ነው?
አባ ይኸውልህ መጽሐፍ ቅዱስ የሆነች ቃል በመንጠቅ አይፈታም።
ኧረ ቆይ እባክህ እባክህ፣ ማን ነው አድራጊ?
አንተ የተሳሳትከው በዚህ ነው።
ማን ነው ተደራጊ? Brother?
ምልህን ስማኛ። No፣ እግዚአብሔር ጌታ አደረገው ነው።
እኮ ማንን ያደረገው?
ሌላም ልጥቀስልህ።
ማንን ያደረገው?
ከስምም ሁሉ በላይ ስም ሰጠው ይላል።
ማንን ያደረገው? ቆይ አንዴ፣ አድራጊው ማን ነው? ተደራጊው ማን ነው? ሁለቱ እኮ ማን ነው አድራጊ?
ኢየሱስን እግዚአብሔር አደረገው።
በጣም ጥሩ። የኢየሱስ ማን ነው የአምላክ ጌትነት በመደረግ የሚገኝ ነው ወይስ ባለመደረግ ነው? ተው ተው ተው፣ እሺ ጸጥ ቡላ ብሉኬ ቡላ ብሉኬ ብሉክ ብሉክ። እንደ አህመድ ወዴት ነው የምትሄደው? የት ነው የምትሄደው? በለው እስኪ። የት ነው የሚሄደው? አይናገርም እንዴ ታዲያ?
መርካቶ።
እሺ በቃ ሄደ ብሉክ። እሺ ነስራ ለምን ነበር የገባሽው? አሁን በቃ ክርስቲያኖች ስለሌለ ከውስጥ ላደርግ ነው። ነስራ ጥያቄ ኖሮሽ ነው ወይስ? Okay የለችም ነስራም። እሺ
ኔትወርክ ስለማይሰማት ነው። እሺ bro ልውረድ።
አዎ ላራግፍ ነው። ቆይ ምን ትወርዳለህ? እኔ አራገፍኩ እንጂ ክርስቲያኖች የሉም። ያው ክርስቲያኖች ሲጠፉ ምንድን ነው የምናደርገው? ስራችን የተለመደ ነው። Let's get ready to rumble ብሏል። ባም ባባም ባም ባባም ባም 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 ዋንዲ ድድን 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 ብብም ብም ብብም። አሁን ይመጣሉ ተሰብስበው እንደገና አስገባኝ።